ይህንን ንቅናቄ በሙሉ ስሜት እኔም አብረውኝ ያሉት የሚድሮክ ሰራተኞች ለመደገፍ ተመካክረን ሰራተኞቹ ከደሞዛቸው 13 ሚሊዮን ብር commit አድርገዋል። ስለዚህ እኛ ደግሞ ድርጅቶቻችን 50 ሚሊዮን ብር ድጋፍ ያደርጋል። በግል 1 ሚሊዮን ብር እንደ CEO አደርጋለሁ። ይሄ ንቅናቄ ጥሩ ስብራታችንን ከሚጠግኑ ስራዎች አንዱ ነው ብዬ አምናለሁ። እኔ ልጅ እያለሁ ባደግኩበት ሰፈር ተክለ ሃይማኖት የመንግስት ሽንት ቤት ነበር። በእግር ስንሄድ እኔ ራሴ ተጠቅሜያለሁ። ወደ ኋላ ሄዶ ስልጣኔያችን ትልልቆቹ ቦታዎች ሁሉ ሰው በቀን በገሃድ የሚጸዳዳበት ሆኖ ሲታይ ትልቅ ስብራት ነው። እንደ ጥሩ ስም ብለን የምንጠራው ሰፈር እንኳን ቁጭራ የዚህ ስሙ አመጣጥ ባለስልጣን ሲያልፍ አንድ ግለሰብ ቁጭ ብሎ ሲጸዳዳ ደንግጦ ሲነሳ ቁጭ አረ ቁጭ በል ከሚለው ነው። አረ ቁጭ ስላሉ ተብሎ ቁጭራ ተባለ። ይህን እንደ ጥሩ ስም አድርገን ማድረግ የለብንም። በእኛ ትውልድ ያ ታሪክ መቀየር አለበት። ሌሎች ነገሮች እንደሚሰሩት ሁሉ ይሄም መጀመሩ በእኛ በኩል በጣም ደስ ብሎናል። ሁኔታውን እያየን ከመንግስት ጎን በመሆን ይህንን ጥሩ ለሀገር ስብራት ከሚጠግኑ ስራዎች ጥሩ የተባለውን ስራ በፍጥነት እናሳካለን ብዬ አስባለሁ። አንድ ሀገር ብዙ ስብራት ይኖራታል። እዚህ ሀገራችን ሰላም መሆን አለበት ብሎ ብዙ ባለሀብት ያወራል። ብዙዎቻችን ተጨንቀን እናወራለን። ሰላምን ከሚፈጥሩ ነገሮች አንዱ በሀገር ውስጥ ያለ የባለቤትነት ስሜት ነው። ስለዚህ የሀገር ስብራቶችን ሁሉ ከጠገን ለሰላም ራሱ ትልቅ መሰረት ነው ብዬ አስባለሁ። እንደዚህ እንደ ቀላል የሚታዩ ነገሮች ብዙ ጊዜ በ social media በአሉታዊ መልኩ ሀገሪቷን መግለጽ ለሚፈልጉ ሰዎች ሲያብጠለጥሉት ይታያል። ነገር ግን እንደምታዎቹ በጣም በጣም ትልቅ ናቸው። እኔ ከክቡር ጠቅላይ ሚኒስትር legacy አንድ ራሴን የታዘብኩትን አንድ ነገር ብጠቅስ ደስ ይለኛል። የዚህ Bounty of Basket ወይም የሌማት ትሩፋት ተብሎ ሲጀመር ሁሉም ሰው አትክልት በያለበት በጣሳም ቢሆን ይትከል ተብሎ ቤተ መንግስት እንድናይ ተደርገን ነበር ባለሀብቶች። ይህ ጥሩ ነገር ነው፣ ግን በአዲስ አበባ መስተዳደር ቢደረግ ነው፣ ይሄ ትልቅ አይደለም፣ በጠቅላይ ሚኒስትር ደረጃ ለምን ይደረጋል ብዬ አስብ ነበር። በኋላ ግን በስራ ያየሁት እኛ የአትክልት ውጤቶችን እናመርታለን በትልቁ ሰላጣ፣ ቅጠላ ቅጠል፣ ጎመን ምን ያህል በሱፐር ማርኬቶቻችን demand እንደቀነሰ ሳየው፣ ምን ያህል ሰው በቤቱ መጠቀም በትንሹ ሲጀምር ኢኮኖሚው ላይ ያለውን ለውጥ አየሁ። በ macro ደረጃ በጣም ትልቅ ነው፣ ቀላል የሚመስለን ነገር። አሁን አዲስ አበባን ጽዱ ማድረግ፣ መዘመን፣ ዘመናዊነትን መላበስ እና ሌላው ዓለም የምናየው አውሮፓ የምናየውን አሰራር ጽዳት በአዲስ አበባ ማድረግ macro ኢኮኖሚውን የሚያሳድግ ትልቅ ስራ ነው በትልቁ ሲገለጽ እና እንደ ተራ ነገር ልናየው አይገባም። እና አዲስ አበባ እኛ ሕፃን ከነበርንበት ጊዜ በብዙ ሚሊዮን ሕዝብ በላይ ሰፍሮባታል። ተጠቃሚዋ በዝቷል እና ቆሻሻ ሆና መቀጠል አትችልም። እንደዛ ሆኖ የቀጠሉ ትልልቅ አገሮች ሰው ምን ያህል እንደሚጸየፋቸው እናያለን። እኔ ቦምቤን ለምሳሌ ቢወሰድ ብዙ ሰው ህንድን በትልቅ አይቶ ቦምቤን ሲያይ ልቡ ይሰበራል። እና አዲስ አበባ የአፍሪካ ከተማ ነች ብለን እያወራን አፍሪካን በዛ ደረጃ መግለጽ ካልቻል ኢትዮጵያን ልክ አይደለም። እና አዲስ አበባ የኢትዮጵያ መገለጫ ነች፣ የአፍሪካ ዋና ከተማ ነች። ስለዚህ ከሌላው ትልልቅ ከተሞች እኩል መዘመን ስላለባት አስፈላጊነቱ ትልቅ ነው። ይህን አስፈላጊነት ደግሞ ወደ ተግባር ለማውረድ በዋናነት መንግስት initiative ን ወስዶ ይምራ እንጂ ባለሀብቱ ትልቁን ድርሻ መውሰድ አለበት። ብዙ ጊዜ as a stakeholder አያይም የኛ ሰው እና ማየት አለብን። ምክንያቱም ኢኮኖሚው መጠቀም ሲጀምር የመጀመሪያው ተጠቃሚዎች እኛ ነው እና የ social responsibility እንደ ግዴታ መውሰድ አለብን። ለዚህ ነው ሚድሮክ በ head office ደረጃ በ department በጀት አውጥቶ የ social responsibility ን የሚፈጽመው እና ይሄ ትልቅ initiative ነው እና ሁሉም ቢረባረብ የሁሉም አሻራ ቢኖርበት ትልቅ ነው። ባለቤትም ስለሚሆን ሁሉም ይጠብቀዋል ብዬ አስባለሁ። ሁሉም ከተሳተፈበት ከብዙ ትልልቅ corporate መሪዎች ጋር የፖለቲካ debate ወይም social debate ሲኖር አፍሪካን ሲገልጹ፣ ኢትዮጵያን ሲገልጹ በብዙ ነገር ላይ እናንተ በጣም proud ናችሁ፣ arrogant ናችሁ፣ ነገር ግን መንገድ ላይ ትሸናላችሁ ይሉናል። እና proud ለመሆን ከራስ ጽዳት ይጀምራል፣ ከስርዓት ይጀምራል።
እውነቴን ነው ምለው። አንድ ቀን የሆነውን ልንገርህ። የኮንቲኔንታል የሚባል ዓለም ላይ በጎማ ምርት አራተኛው ትልቁ ድርጅት የአዲስ ጎማ ባለቤት ነበር። እሱን ገዝተን vice ፕሬዚዳንቱ ጋር ጥሩ ስለተግባባን አምጥቼ ኢትዮጵያን አዞርኩት። ሰሜን ተራራን፣ ላሊበላን፣ ጅማንና በበቃ ወሰድኩት። በጣም ተደስቶ በሀገሩ ከቤተሰቡ ጋር ነው እና በበቃ ላይ የእነኛ ሰራተኛ ከ guest house ኡ ጀርባ ሲሸና አየሁ። This is what we mean by civilization. You would never find a German peeing in a compound like this ብሎ ተቸኝ። እውነት ከምሬ ነው ያፈርኩት። ያንን መቀየር አለብን። በተለይ ይሄኛው ትውልድ መቀየር አለበት እና ሲንጋፖር ስትሄድ መንገድ ላይ ቆሻሻ ከጣልክ ፖሊስ አይደለም ይዘህ፣ ህዝቡ ነው ይዞ ለፖሊስ ወስዶ $500 የሚቀጣው። ፖሊስ መንገድ ላይ አይታይም። ህዝቡ ባለቤት ሆኖ ያጸደዋል፣ ይጠብቀዋል፣ ይቆጣጠረዋል። ብዙ የሚያስቀኑ ስራዎች አሉ። ጎረቤታችን ኪጋሊ ከአፍሪካ በጣም ቀድማ ለውጣ መሪዋ ጀምሮ ህዝብ ተከትሎት አሁን ዓለም መነጋገሪያ ሆኗ የአፍሪካ መሄድ የፈለገ ቱሪስት ሁሉ መጀመሪያ ኪጋሊ ኪጋሊ የሚለው በእነዚህ ስራዎች ነው። በብዙ ጉዳዮችም ብዙ ስብራቶች አሉን። ግን ስብራቶቻችን በፍጥነት እኛ ጠግነን ለልጆቻችን ለልጅ ልጆቻችን ማድረስ አለብን።